የኢኮኖሚ ውጥረት ውስጥ ባለችው ናይጄሪያ ተስፋ እንዲኖር ጥሪ ቀረበ። በናይጄሪያ የአቡጃ ሀገረ ስብከት ጳጳስ ብፁዕ ኢግናጢየስ አዩ በአገሪቱ ባለው አስከፊ የኢኮኖሚ ሁኔታና ድህነት ሕዝቦች በክርስቶስ ተስፋ እንዲኖራቸው መክረዋል። ሊቀ ጳጳስ ካይጋማ በአገሪቱ ያለው አስከፊ የኢኮኖሚ ሁኔታ ብዙዎችን ለድህነትና መፈናቀል መዳረጉን በመናገር ከተፈናቃዮች ጎን እንደሚቆሙ ተናግረዋል። ብፁዕነታቸው ማርያምና ዮሴፍ ኢየሱስን በቤተ መቅደስ ውስጥ ለእግዚአብሔር ሕዝብ እንዳቀረቡት ሁሉ እኛም ራሳችንንና ትግላችንን ለጌታ እንድናቀርብ ተጠርተናል። በእያንዳንዱ ፈተና ውስጥም አብሮን ይሄዳል ሲሉ በመናገር የፍቅርና የተስፋን በጎነት መላመድ እንደሚያስፈልግ አስገንዝበዋል። ብፁዕነታቸው ናይጄሪያውያን የዓለም የተቀደሰ ሕይወት ቀን በፈተና ጊዜ ጉዟቸውን በእምነት፣ በተስፋና በፍቅር እንዲቀጥሉ ጥንካሬ እንዲሰጣቸው እንዲጸልዩ በመምከር የክርስቶስ ብርሃን በዚህ ጨለማና አሳዛኝ ጊዜ ወደ ዘላለማዊ ሕልውና ደስታ ይምራን ሲሉ ተናግረዋል። ብፁዕ አቡነ ኢግናጢየስ አዩ ካይጋማ በማጠቃለልም በቤተሰቦቻችን፣ በማህበረሰባችን፣ በአገርና በዓለም ውስጥ የፍቅሩና የመንጻቱ ወኪሎች እንድንሆን ጥሪያችንን እንቀበል፣ ለሚያጋጥሙን ሁሉ ተስፋና ብርሃንን እናምጣ በማለት መናገራቸውን ኤሲያ አፍሪካ ዘግቧል።